ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። አርሰናል የተመለከቱ መረጃዎች ወደ እናንተ የማደርሳችሁ ይሆናል። እንግዲህ አርቴታ ኢታን ንዋኔሪን በአጥቂነት እንደሚጠቀመው ሲጠየቅ ተናግሯል። እሱ የተለየ quality ያለው ተጫዋች ነው። በመሀልና በመስመር አጥቂነት ላይ መጫወት ይችላል። መጀመሪያ ግን ተጫዋቼ ጠንካራ ጎናቸውና ሙሉ አቅማቸውን እንዴት መጠቀም እንዳለባቸው በደንብ መላመድ አለባቸው ሲል እንደዚሁ ተናግሯል። ስለ ሳካም ተጠይቋል። እንግዲህ መልሱን በዚህ መልኩ ሰጥቷል። ለመመለስ ገና ነው። የማገገም ሂደት ላይ ቢሆንም ግን ብዙ ይቀረዋል። በትዕግስት እስኪመለስ እንጠብቃለን ሲል እንግዲህ አርቴታ ተናግሯል። ቤን ዋይትን በተመለከተ ታዲያ ለነገው ጨዋታ ዝግጁ መሆኑን አርቴታ አረጋግጦታል። ይህም ደግሞ ለአርሰናል ጥሩ ዜና የሚባል ነው። እንግዲህ ከካይ ሃቨርትስ የቀዶ ጥገና ዜና በኋላ የአርሰናል እቅድ አሁንም ተመሳሳይ እንደሆነ ተነግሯል። ከውስጥ መፍትሄዎችን መፈለግና በክረምቱ የዝውውር መስኮት ትልቅ ኢንቨስትመንት ማድረግ እንደሆነ እቅዳቸው ተነግሯል። የአጥቂ ተጫዋች ላይ ኢንቨስት ለማድረግ ያቀዱ ሲሆን ሲሲኮና አይዛክ በአርሰናል የሚፈለጉ ተጫዋቾች እንደሆኑም እንግዲህ ፋብሪዚዮ ሮማኖ ይህንኑ አረጋግጦታል። በመቀጠልም እንግዲህ የሳካን ሁኔታ እንመለከታለን። በአርሰናል ቡድን ውስጥ ያለው ጥሩ ነገር እንግዲህ የሳካ የማገገም ሂደት እንደሆነ ተነግሯል። ሳካ በመጋቢት አጋማሽ አካባቢ ይመለሳል ተብሎ ይጠበቃል። ማርቲኔሊም ከሳካ ጋር በተቀራራቢ ቀናት ውስጥ ወደ ቡድኑ ይመለሳል ተብሎ ይጠበቃል። ማድሪድ እንግዲህ ሳሊባ ላይ ያለውን ፍላጎት እውነተኛ እንደሆነ፣ ያም ነገር እንግዲህ ለእነሱ ትልቅ አድናቆት እንዳላቸው ለተጫዋቹ ተነግሯል። ማድሪድ ታዲያ ሳሊባን የተከላካዮቹ ቤሊንግሃም አድርገው እንደሚያስቡትም እንደዚሁ ተነግሯል። እንግዲህ ይህንንም እንግዲህ ፋብሪዚዮ ሮማኖ ነው ያረጋገጠው። አርሰናል የጌብሪኤል ማርቲኔሊ ኮንትራት ለማራዘም ንግግር ጀምሯል። እንግዲህ ይህ ተጫዋች ብዙ ጥሩ እንቅስቃሴ ይሄን ያህል እያሳየ አይደለም በዚህኛው ዓመት በተለይ አርሰናሎች። ቢሆንም ግን አርሰናሎች የዚህን ተጫዋች ኮንትራት ለማራዘም እንግዲህ ንግግር እንደጀመሩ ነው እየተነገረ የሚገኘው። ትሮሳርድ በአዲስ ኮንትራት ዙሪያ ስምምነት ላይ መድረስ እንዳልቻለ ተነገረ። አርሰናል በክረምቱ ተጫዋች ለመሸጥ ፍቃደኛ እንደሆነም ተነግሯል። ይህ ተጫዋች ታዲያ ከአርሰናል የመልቀቅ እድሉ ከፍ እንዳለ ነው እየተነገረ የሚገኘው። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘው ብያለሁ። ቻው ብያለሁ።